ማርበርግ ቫይረስ መድኃኒት የለውም። የክትባት ምርምሮች እየተደረጉ ነው። ነገር ግን ገና ስለሆኑ ምርምሮቹ ኮንዶምን ጨምሮ የተለያዩ መከላከያ መንገዶችን መጠቀም አለባቸው። ማርበርግ ቫይረስ viral hemorrhagic fever የሚባሉትን ህመሞች ከሚያመጡ ቫይረሶች ውስጥ አንዱ ነው። ለመጀመሪያ ጊዜ 1967 እንደ አውሮፓውያን አቆጣጠር ማርበርግ የምትባል ጀርመን ውስጥ ባለች ከተማ የተገኘ ቫይረስ ነው። በዛ ሰዓት ከዩጋንዳ የተለያዩ የጦጣ ዝርያዎችን እያስመጡ የፖሊዮ ክትባት ምርምር የሚያደርጉ ጀርመናውያን ተመራማሪዎች ነበሩ እና በአንድ ወቅት ከተረከቧቸው ጦጣዎች ውስጥ በዚህ ቫይረስ የተበከሉ የተወሰኑ ጦጣዎች ነበሩ። ስለዚህም በነበራቸው contact በአጭር ጊዜ ውስጥ የተወሰኑ የላብራቶሪው ሰራተኞች ይህንን ህመም በሚያጋጥማቸው ሰዓት ላይ መንስኤውን ለማጣራት የተደረገ ምርመራ በዛ ምክንያት የተገኘ ቫይረስ ነው ማለት ነው። ማርበርግ ቫይረስ ከ fruit bat የምንላቸው የሌሊት ወፎች እንዲሁም ጦጣዎች፣ ዝንጀሮዎች ከመሳሰሉት እንስሳት ጋር ንክኪ ሲኖር የሚተላለፍ ህመም ነው። አንዴ ታማሚው ጋር ከደረሰ በኋላም እንደዚሁ በሰውነት የተለያዩ የፈሳሽ ንክኪዎች፣ የደም ንክኪዎች ወደ ቤተሰብ አባላት፣ ወደ የስራ ባልደረቦች፣ ትምህርት ቤት አካባቢም በቀላሉ ሊሰራጭ ይችላል። የበሽታው ምልክቶች ትኩሳት፣ ራስ ምታት፣ ቁርጥማት፣ የተወሰነ ጊዜ ከቆየ በኋላ ደግሞ ከተለያዩ የሰውነት ክፍሎች መድማት፣ አንዳንድ ታማሚዎች ደግሞ complication ኖች ልክ እንደ ኩላሊት ስንፈት፣ የጉበት ስንፈት የመሳሰሉትን እንዲያጋጥማቸው ሊያደርግ ይችላል። እንደዚህ complicated የሆነ ህመም ያላቸው ሰዎች የጽኑ ህሙማን ክፍል ሆስፒታል ውስጥ በመግባት ሕክምና እርዳታ ማግኘት ይኖርባቸዋል። መድኃኒት የለውም። ነገር ግን የሰውነት ፈሳሽ እጦት ላላቸው ሰዎች ግሉኮስ፣ ትኩሳት ላላቸው የትኩሳት መድኃኒት በመስጠት ክትትል በማድረግ እና ሕክምና እንዲያደርጉ ማግኘት ይቻላል። ሆስፒታሎች፣ እነዚህ ታማሚዎች የሚተኙባቸው ሆስፒታሎች የ ICU አቅም ወይም የጽኑ ህሙማን ክፍል አቅም ያላቸው ቢሆኑ ይመረጣል። ምክንያቱም የተወሰነ percent ታካሚዎች እስከ ICU ድረስ ሕክምና ሊያስፈልጋቸው ይችላል። 2024 ላይ ከነበረው ሩዋንዳ ላይ ከነበረው ወረርሽኝ በኋላ የክትባት ምርምሮች እየተደረጉ ነው። ነገር ግን ገና ስለሆኑ ምርምሮቹ ገና ውጤት ማፍራት ስላልጀመሩ ለእኛም ወይም ደግሞ በቅርቡ በዚህ ቫይረስ ለሚጋለጡ ሀገራት ተግባራዊ ላይሆኑ ይችላሉ። ስለዚህ more of የበሽታ መከላከሉ ላይ focus ማድረጉ ይሻላል ማለት ነው። አንድ ሰው ከዳነ በኋላ ለተከታታይ ወራት ቫይረሱ እንጥፍጣፊ የተወሰኑ የቫይረሱ እንጥፍጣፊዎች በሰውነት ፈሳሽ እየወጡ ሊቆዩ ይችላሉ። ስለዚህም ዳንኩ ብለው ጥንቃቄያቸውን ማቆም የለባቸውም። የእጅ ንጽህናቸውን መጠበቅ፣ ምግብ ላይ በሚቀርቡበት ሰዓት በእጅ በውሃ በሳሙና በመታጠብ አልኮል በማድረግ ጥንቃቄ ማድረግ ይኖርባቸዋል። ግንኙነት በሚያደርጉበት ሰዓት ላይም እንደዚሁ ኮንዶምን ጨምሮ የተለያዩ መከላከያ መንገዶችን መጠቀም አለባቸው። ስለዚህ ምክንያቱም ቅድም እንደጠቀስኩት በትንሽ በትንሹ ቫይረሱ ለወራት ያህል በሰውነት ፈሳሾች ውስጥ ስለሚቀር እነዚህን ጥንቃቄዎች ተግባራዊ ማድረግ ያስፈልጋል።